መቃብር።
እሺ መምህራችን ትንሣኤን ከነ ትርጉሙ እንዲሁም ደግሞ የትንሣኤን አይነቶች አምልተው አስፍተው ቤተ ክርስቲያን የሚስጥር ሙዳይ መሆኗን ባስመሰከረ የሊቃውንት አንደበት በደንብ አድርገው አብራርተው መልሰውልናል። ወደ ሁለተኛው ጥያቄ ሲሄድ ሁለተኛው ጥያቄ ለመምህር ያረጋል አበጋዝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ በተሰቀለው ወደ መቃብር በወረደው ስጋ ነው ወይስ በሌላ ነው የሚል ጥያቄ አለ። ይህንን መምህር ይመልሱልናል።
እሺ ብፁዕ አባታችን የዚህ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በእውነቱ በዚህ ሀገረ ስብከት ያሉ ክርስቲያኖችን ለመጠበቅ ሌሎችንም ወደ እግዚአብሔር በረት ለማምጣት በእውነቱ የሚወጡ የሚወርዱ የሚደክሙ፣ እኛም ድካማቸውን እዛ በርቀትም ቢሆን በምንሰማው እንደዚህ እየተገኘንም በምናየው በእውነቱ በጣም የምንወዳቸው የምናከብራቸው አባታችን ናቸው። እሳቸው ባሉበት ሊቃውንተ ቤተክርስቲያን ባሉበት የዚህ አካባቢ ሕዝበ ክርስቲያኖች ደግሞ በእውነቱ በጣም በፍቅር ዓይን በስስት ዓይን የምናያችሁ ወገኖቻችን ናችሁ። እናንተም እንድትበዙ እንድትጨምሩ እንጂ እንዳትቀንሱ በጣም የውስጥ ምኞታችን ነው። ከጅማም ከአካባቢም የመጣችሁ እንግዲህ ሁላችንም እዚህ መርሃ ግብር በመገናኘታችን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወደ ጥያቄው ስሄድ መድኃኒታችን ኢየሱስ ክርስቶስ የተነሳው በዛው ሰውነት ነው። ሌላ ሁለተኛ ሰውነት ገንዘብ አላደረገም። የሰው ባህሪው አንድ ነው። ስለዚህ አንድ ጊዜ የሰውን ባህሪ ከመቤታችን ነስቷል። ስለዚህ ሌላ ሰውነት ሌላ ባህሪ የሚባል ነገር የለም ሲጀመርም። ምን ማለት ነው ግን ጌታችን ግን ከትንሣኤ በፊት የነበረው የተዋህደው ሰውነቱ እንደ ማንኛችንም ሕማም፣ መብላት፣ መጠጣት፣ መራብ፣ መጠማት፣ መተኛት፣ መነሳት የሚስማማው ነው። ለምን ይሄ በኃጢአት ምክንያት ወደ ሰውነታችን ገብቷል። ሰው ሲፈጠር ሕይወትም ሞትም እንዲስማማ ሆኖ ነበር። በጣም እንግዲህ ትንሣኤን ሁሉ ያመጣው ይሄ ነው። የተለያየ የሆነ አይነት ትንሣኤ በዋናነት ያመጣው ሰው ሲፈጠር ለሕይወት ተፈጥሮ ሞትን በመምረጡ ሞት ወደ ሰው ስለገባ ያን ሞት ለማስወገድ እንግዲህ ሰው ያን ሞት የሚያስወግድለት ሌላ ምንም ፍጡር ሊያስወግድ ስላልቻለ ራሱ እግዚአብሔር ሰው ሆነ። እግዚአብሔር ሰው ከሆነ በኋላ አካላዊ ቃል ኢየሱስ ክርስቶስ ሰው ከሆነ በኋላ የእኛን ሞት ነው የሞተው። ምክንያቱም እሱ ሞታችንን ካልሞተ የሰው ልጅ ሲሞት ሲሞት ይኖራል እንጂ ሞቱን የሚያሸንፍለት ሌላ ማንም የለም። ስለዚህ ያን ሞት የሚያሸንፈው አምላክ ብቻ ስለሆነ አምላክ ደግሞ በባህሪው ስለማይሞት ያ የማይሞተው አምላክ የእኛን ባህሪ ተዋሃደ። ስለዚህ በእኛ ባህሪ ተራበ፣ ተጠማ፣ አዘነ፣ ተኛ፣ እንቀላፋ፣ ይሄ ሁሉ ደረሰበት በተዋሃደው ስጋ። ይህን ሁሉ የተቀበለው በእኛ ላይ በሰውነታችን ላይ በሰብእናችን በባህሪያችን ላይ የገባውን ጉስቁልና ሞት ሁሉ ለማስወገድ ስለሆነ እስከ ትንሣኤው ድረስ የሰውነቱ መራብ፣ መጠማት፣ ማዘን ይስማማዋል። ሞትን ፈርቷል፣ አዝኗል፣ ተክዟል። ይሄን ያደረገባቸው ብዙ ምክንያቶች አሉ። አሁን ከጥያቄ ወደ ሰፊ ትምህርት እንዳልገባ ባጭሩ ላድርገው። ጌታችን በዚህ ዓለም ሳለ ያደረጋቸው ስራዎች በጣም ብዙ ምክንያቶች አሏቸው። ሰባት ቢያንስ ዋና ዋና ምክንያቶች አሏቸው። ዝርዝር ውስጥ አልገባም። አንደኛው ሰው መሆኑን ለማስረገጥ ነው። ጌታችን ባይበላ፣ ባይጠጣ፣ ሞትን ባይፈራ፣ ባይተኛ፣ ባይነሳ፣ እንዲህ ባይሆን ኖሮ ሰው መሆኑ ይጠረጠር ነበር። እንዲህ አድርጎ እንኳን ግኖስቲኮች የሚባሉ መናፍቃን ሰው አልሆነም፣ ሰው መስሎ ታየ እንጂ ሰው አልሆነም ብለው የሚክዱ መናፍቃን ነበሩ። የነዚህ አይነት አሉ። አሁንም በዓለም የተለያየ የኑፋቄ ዝርያ ያላቸው። ስለዚህ አንደኛው ጌታችን ያደረገው በእውነት ሰው መሆኑን ለማስረዳት ነው። ሁለተኛው ለትህትና ነው። የደቀ መዛሙርቱን እግር ያጠበው ሌላ ለምን ምክንያት አይደለም። ከደቀ መዛሙርቱ አንሶ አይደለም። በተግባር መምህር እኔ ጌታና መምህር ትሉኛላችሁ ነኝ አለ። ግን እኔ እንዳደረግኩ እናንተ አድርጓል። ስለዚህ ጌታችን ስለ ትህትና ብዙ ነገሮችን አድርጓል። የትህትና ስራ ንግግሮቹ ብዙዎቹ የእኔ ትምህርት ከሌላ አይደለም ከአባቴ የሰማሁትን ነው እንዲህ የማደርገው ሲላቸው ይቀርቡ ነበረ። ሌላው ቀርቶ ጌታችን አብርሃም ሳይፈጠር እኔ ነበርኩ ነው ያለ። የአብርሃም ፈጣሪ ነኝ አላለም። የአብርሃም ፈጣሪ ነው፣ ግን እንዲያ ቢል የሚሰሙት ሰዎች ይሄን መስማት አይችሉም። ከአብርሃም በፊት ነበርኩ እንኳን ሲላቸው ምን ያህል እንደተቆጡ ወንጌሉ ይነግረናል። ስለዚህ ሶስተኛው ጌታችን ያደረጋቸው ነገሮች ሰሚዎቹ ደካማ ስለሆኑ ነው። እነሱ በሚገባቸው በሚመጥናቸው ሁኔታ ስለተናገረ ነው። ሌሎች ሌሎች ብዙ ምክንያቶች አሉ እና ሰው ሆኖ ጌታችን ይሄን ሁሉ ካደረገ በኋላ ወደ መቃብር ወረደ። እስከ መቃብር ድረስ የነበረው ጌታችን ሰውነቱ ያው ነው፣ ግን ሕማም፣ ሞት፣ ደዌ ባይኖርበትም በእኛ ሰውነት የሚደርሰው ነገር በሙሉ በጌታችን ሰውነት ላይ ነበረ። እኛ እንደሚርበን ተርቧል። እኛ እንደሚጠማን ተጠምቷል። እኛ እንደምናዝን አዝኗል። እኛ ማልቀስ እንደሚስማማ ለአልዓዛር አልቅሷል። ይሄ ቅድም እንዳነሳኋቸውና ለብዙ ምክንያቶች ነው። ከትንሣኤው በኋላ ግን ነው ያው ሰውነት ሆኖ ግን በአካል ዘኢይመውት ነው የተነሳው። ከትንሣኤ በፊት በሰውነቱ ላይ የነበሩት ማዘን፣ መተከዝ፣ መተኛት፣ መነሳት፣ መራብ፣ መጠማት የሚባሉ ነገሮች ከትንሣኤ በኋላ የሉም። ለምን? ከትንሣኤ በኋላ የእኛም ሰውነት ያንን የክርስቶስን ሰውነት ከትንሣኤ በኋላ የሆነውን ገንዘብ የሚያደርግ ስለሆነ የሞተውም ለኛ ነው፣ የተነሳውም ለኛ ነው። ሞትን የተቀበለው ሞት የኃጢአት የመጨረሻ ዳርቻ እንዲሆን ነው። እግዚአብሔር አምላክ ሰው በበደለ ጊዜ ሞትን የፈረደበት ራሱ ለጥቅም ነው። በምስራቃውያን ቴዎሎጂ፣ በምስራቃውያን አስተምሮ እግዚአብሔር የሚያደርገው ነገር በሙሉ የቁጣ አይባልም። ምንም የቁጣ የበቀል የመቅሰፍት የሚባል ነገር የለም። እና አዳምና ሔዋን ሲበድሉ ዕፀ ሕይወትን እንዳይበሉ የከለከላቸው ዕፀ ሕይወትን ቢበሉ ኖሮ ለዘላለም እንደ ዲያብሎስ ሁልጊዜ የጎሰቆሉ ሆነው ይኖሩ ነበር። ስለዚህ በጎሰቆለ ባህሪ ሳይሆን በታደሰ ባህሪ፣ ሕያው ባህሪ በሆነ ወደ ዕፀ ሕይወት ይደርስ ዘንድ ከዕፀ ሕይወት ከለከለው። ስለዚህ ሞትን ፈረደበት እና ያ ሞት ጥቅሙ ምንድን ነው? አሁን ኃጢአት ይሄድ ይሄድና የሚያበቃው ሞት ላይ ነው። አሁን በዚህ ዓለም ሳለን የተለያየ መቼም ኃጢአት በሰውነታችን በሐልዮም ሆነ በነቢብ ይመጣል ይሄዳል። ይሄ ግን ገደብ አለው። የት? መቃብር ላይ። ከመቃብር ባሻገር ተከትሎ ሊነሳ አይችልም። ቅዱስ ጳውሎስ ይሄንን በዘር መስሎታል ትንሣኤን። አንተ ገበሬ የምትዘራው ካልሞተ አይነሳም ብሎ። አሁን አንድ ምሳሌ እንውሰድ ባጭሩ፣ ያን አንስቼ ጨርሳለሁ። አንድ የስንዴ ዘር እንውሰድ ለምሳሌ። ያ የስንዴ ዘር የሆነ ቀለም ቢያርፍበት ጥንተ ተፈጥሮውን ያን መብቀል የሚያስችለውን ባህሪ ያንን የማያሰናክል ግን ሌላ ነገር የአካል መጨማደድ ቢደርስበት በተለያየ ምክንያት እንዲህ እንዲህ ያለ ነገር ቢደርስበት ያ ስንዴ ስንዘራው ያ በላዩ ላይ ያረፈ የቀለም ነጠብጣብ ከነበረ ወይ መጨማደድ ከነበረ ሲበቅል እንዲህ ያለው ነገር አብሮት ይበቅላል ወይስ አይበቅልም? አብሮት ይበቅላል አይበቅልም? ግብርና አታውቁም መሰለኝ፣ ወደዛ ልጠይቅ። አብሮት ይበቅላል አይበቅልም? አይበቅልም። ስንዴው ራሱ ጥንተ ተፈጥሮ ንጹህ ስንዴ ነው የሚበቅለው። ሌላው ነገር እዛው ይቀራል። ትንሣኤም እንደዛ ነው። በሰውነታችን ላይ የመጡ በኃጢአት ምክንያት የመጡ መብላት፣ መጠጣት፣ ማዘን ይሄ ነገር በሙሉ በመቃብር ያከትምና ከመቃብር ስንነሳ ይሄ ሁሉ የሌለበት በአካል ዘኢይመውት ነው የምንነሳው። ቅድም መምህር አንስተውታል። አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ይሄ የሚፈርሰው የማይፈርሰው ነው ይነሳል አለ። ይሄ የሚበሰብሰው የማይበሰብሰው ነው ይነሳል አለ። ስለዚህ ጌታችን የተነሳው በዛው ሰውነት ነው፣ ምንም ጥያቄ የለውም። ግን ሞት፣ ሕማም ይሄንና የመሳሰለው በማያገኘው ነው። ጌታችን ከትንሣኤ በኋላ ያደረጋቸው ነገሮች ሁለት ነገሮችን ሚዛናቸውን በጠበቀ ነገር ነው ያደረገ። ይሄን አንስቼ እጨርሳለሁ። እነዚህ ሁለት ነገሮች ምንድን ናቸው ካልን፣ አንደኛ ቀድሞ የተዋህደውን ሰውነት ጥሎት ተነስቷል እንዳይሉ ያን ሰውነት ይዞ የተነሳ መሆኑን ለማስረዳት በልቷል፣ ጠጥቷል፣ በመካከላቸው ተገኝቷል፣ ጎኑን አስዳሶታል። ቶማስ እኮ ጎኑን የዳሰሰው ያው ሰውነት ስለሆነ ነው። ያው የተወጋ ጎኑ ነው። ያው የተቸነከረ እጆቹ እነዛ ነው የዳሰሰው። ስለዚህ ጥሎት ያልተነሳ ያን በዛው ሰውነት የተነሳ መሆኑን ለማሳየት ጌታችን ከትንሣኤ በኋላ ሰውነቱ መብላት ባያስፈልገውም ግን አብሮ ተገኝቷል፣ በልቷል፣ ተገልጦላቸዋል፣ ጎኑን አስዳሶታል። ሌላ ሁለተኛው ደግሞ ጌታችን ይሄን ሲያደርግ ከትንሣኤ በፊት እንደነበረው አብሯቸው እየዋለ እያደረ ከዛ በፊት እንደነበረ አብሯቸው እየኖረ አይደለም። ከዛ በፊት ያደርግ እንደነበረ ሁልጊዜ በማዕድ አብሯቸው አይገኝም። ለምን? ከትንሣኤ በኋላ የተነሳው ሰውነቱ ከዛ በፊት እንደነበረው ነው፣ በማይሞት ሰውነት አይደለም የተነሳው እንዳይሉ ማለት ነው። ጌታችን እንደተነሳ መጀመሪያ ለማርያም መግደላዊት አትንኪኝ ያለበት አንዱ ምክንያት ይሄ ነው። ምን ማለት ነው? አሁን ከትንሣኤ በፊት እንደምታውቂኝ አይደለም። ይሄን ሳትረጂ ዝም ብለሽ እንደ ቀድሞ አልምሰልሽ፣ አረዳድሽን አስተካኪ ማለቱ ነው። ስለዚህ ጌታችን ከትንሣኤ በኋላ ሞት በማያገኘው መራብ፣ መጠማት ይሄ ሁሉ በሌለበት በአዲስ ሰውነት ነው የሚባለው። ያው ሰውነት ግን በሰውነታችን ላይ በኃጢአት መጥቶ የነበሩትን ነገሮች በሙሉ አራግፎ ከዛ በኋላ ሁለተኛ መሞት መከራ መቀበል በማያስፈልገው ሰውነት ነው የተነሳው። ይሄ ለኛ ነው። እኛም ከትንሣኤ በኋላ መራብ፣ መጠማት ይሄ የመሳሰለው በዚህ ዓለም ያለው ነገር አይገጥመንም። እንደ ይሄ ካነሳ አንድ ነገር ብቻ ላንሳ። ይሄ ለምን አስፈለገ ነው። ጌታችን መሞቱ ለኛ ሞት ማቆም፣ መነሳቱ ለኛ ትንሣኤ መጀመር ምንድን ነው አስተዋጽኦ ነው? ባጭሩ ይሄን ነገር አንድ ነገር ላንሳና ልጨርስ። ቅዱስ ጳውሎስ አንተ የምትዘራው ካልሞተ ሕያው አይሆንም ብሏል። በጣም መሰረታዊ ቁልፍ ነገር ነው። አሁንም ጥያቄ ልጠይቅ፣ ግብርና የምታውቁ አንድ ስንዴ ዘር ለስንት ዓመት መቀመጥ ይችላል? ዝም ብሎ በጥሩ እንክብካቤ ቢቀመጥ ሳይበላሽ መብቀል የሚችል፣ ኃይሉ ሳይጠፋ ሳይነቅዝ ሳይበላሽ ለስንት ዓመት መኖር ይችላል? አንድ ስንዴ ወይም በቆሎ፣ እሺ ስንዴ እንውሰድ። ስንት ዓመት መኖር ይችላል? ግብርና የምታውቁ ግብርና የተማራችሁም ሊሆን ይችላል። ግብርና የምታውቁም ሊሆን ይችላል። ስንት ዓመት መኖር ይችላል አንድ ስንዴ? 10 ዓመት መኖር ይችላል? 10 ዓመት አይችልም ማለት 5 ዓመት መኖር ይችላል። ስለዚህ ከጥንት ጀምሮ ስንዴ እኛ ድረስ የደረሰው በምን አይነት ሁኔታ ነው? በመቀመጥ አይደለም ማለት ነው። ምን እየሆነ ነው? ገበሬ አይኑ እያየ አፈር ላይ ያስገባዋል፣ ይደባልቀዋል፣ ይበቅላል። እንዲህ እያለ ነው ስንዴ ከዘመን ዘመን እየተሸጋገረ ዛሬም የደረሰ ወደፊትም የሚሄድ። አሁን ይሄ የኛ ሰውነት ለዘላለም ኑር ቢባል ሊኖር አይችልም። አሁን ይሄ ሰውነታችን ረሃብ ባይኖር ደዌ ባይኖር ለስንት ዓመት መኖር የሚችል ይመስላችኋል? 200 ዓመት መኖር የሚችል ሰው አለ? እንኳን 200 ዓመት 100 ዓመት መሙላት በጣም ከባድ ነው። አደጉ በሚባሉ ሀገሮች 90 ዓመት ድረስ ደህና የሚገፉ አሉ፣ 100 ዓመት የሚኖሩ አሉ። ከዛ በላይ ግን ምንም ባይራቡ ባይጠሙ ህመም እንኳን ባይኖር ሰውነታቸው ራሱ ድርቅ ብሎ ይሞታሉ። ስለዚህ ይሄ ሰውነታችን ዘላለማዊ ነው ለእግዚአብሔር መንግስት የሚመችና የሚገባ አይደለም፣ መቀየር አለበት። ያ መቀየር ከየት ይምጣ? ከመቃብር። ስለዚህ ከመቃብር ይሄ አሁን ከ90 ከ100 ለማለፍ የሚከብደው ሰውነታችን ለዘላለም መኖር የሚችል እንደ መላእክት ሆኖ መኖር የሚችል ሆኖ ይነሳል። ክርስቶስ ሲነሳ ያንን አብስሮ በአዲስ ሰውነት ነው የተነሳው።
እሺ፣ ሶስተኛው ጥያቄ በክርስቶስ መሞትና ትንሳኤ ድነናል ስንል ከቤተ ክርስቲያን ትምህርት አንጻር ምን ማለት ነው? ወይም ደግሞ የክርስቶስ ድህነት ለኛ ያለው ድርሻ ምንድን ነው? ቀጥሎ ደግሞ በክርስቶስ ትንሳኤ እኛ ድነናል፣ አልፎ ደግሞ የምእመናን ድርሻ፣ እንግዲያውስ ምእመናን ለመዳን እኛ ምእመናን ለመዳን ያለን ድርሻ ወይም በድህነቱ ምንድን ነው ከትንሳኤው ጋር ተያይዞ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ጥያቄውን እንደሰማችሁት በክርስቶስ ሞትና ትንሳኤ ድነናል ስንል ከሰዎች የሚጠበቅ ድርሻ አለ ወይስ የለም የሚል ነው። እውነት ነው። በክርስቶስ በልደቱ በጽንሰቱ ቁራኝነትን አጥፍቶልን በሞቱ ሞትን ደምስሶልን ሁላችንንም ነፃ እንዳወጣን ቅዱሳት መጻሕፍት ይመሰክራሉ፣ ቤተ ክርስቲያንም ታስተምራለች። እንደውም በዚህ በቅዳሴያችን ላይ ሞተ ዘኢይመውት ከመ ይስዓሮ ለሞት፣ የማይሞተው ሞትን ይሽረው ዘንድ ሞተ። አሁን የሞተው ሞትን ለመሻር ነው። ሞት የተባለው ማን ነው ሲባል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ስንመለከት እነሆ በሞት ላይ ስልጣን ያለውን ሞትን ይሽር ዘንድ እርሱ ስጋ ሆነ ዘመዶቹን መሰለ እያለ ቅዱስ ጳውሎስ ይነግረናል። ይሁም መሞት ይችል ዘንድ በስጋና በደም እንደተካፈለ ይሁም የሚሻረው ሞት ደግሞ ዲያብሎስ እንደሆነ ነግሮናል። ዲያብሎስ ነው የሚሻረው፣ የሚደመሰሰው፣ የሚጠፋው፣ የሚሸነፈው ሞት ዲያብሎስ ነው። ሞትን ይሽረው ዘንድ የማይሞተው ሞተ። ከመ ያሕይዎሙ ለምውታን ሙታኖችንም ያድናቸው ሕያዋን ያደርጋቸው ዘንድ ለአባቶችም በቃል ኪዳን እንደገባላቸው ብሎ ቅዱስ ዲዮስቆሮስ በቅዳሴው ላይ ነግሮናል። ሞት ኃጢአት እንደጠፋም ሊቁ ቅዱስ አትናቴዎስ አብጠለ ሞተ በሲኦል ወነሰተ ሙስና እምውስተ መቃብር፣ ሞትን ከሲኦል በሲኦል ጣለ፣ ሙስና መቃብርን አጠፋልን ይላል። ሞት በሲኦል ተጣለ። አይኑ ሞት ቀኖትከ ወአይቴኑ ሲኦል መውኦትከ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያ ወዴት አለ? ሲኦልስ አሸናፊነትህ ወዴት ነው ብሎ የሐዋርያ እንደተናገረ የሞት አሸናፊነት የሲኦል አሸናፊነት ድል ተነስቷል፣ ተሸንፏል። ለምን? ክርስቶስ የተሰቀለው የሞተው የተገረፈው በአዳም ተፈርዶበት የነበረውን በሰው ልጆች ሁሉ በዘር ሲወርድ ሲዋረድ የነበረውን ቁራኝነት ያንን በደል ሁሉ አጥፍቶልናል። ስዕሮ ለሞት በስጋ ሞትን በስጋ ሻረው። ሞት በስጋ ሻረው ሲል ሰው ሆኖ ሞትን አሸነፈው ነው። ኃጢአትን፣ በደልን፣ እርግማንን፣ ጥፋትን ሁሉ አጥፍቶልናል። ይህ ከሆነ በቃ ከሰው ድርሻ አያስፈልገውም ማለት ነው ወይ? ነው አያስፈልግም ወይ?
እውነት ነው። ወርዷል፣ ተወልዷል፣ በበረት ተኝቷል፣ በጨርቅ ተጠቅሏል፣ በግዘ ሕፃናት አድጓል፣ ተሰዷል፣ ተጠምቋል፣ ጾሟል፣ ጸልዋል፣ አስተምሯል፣ ተገርፏል፣ ተገፏል፣ ሞቷል፣ ተነስቷል። በእነዚህ ሁሉ የሰው ልጆችን ዕዳ በደል ሁሉ ከፍሏል። በእያንዳንዱ ድርጊት ማለት ነው። በእያንዳንዱ እነኚህ ሁሉ ቀድሞ ስለነበረው ተከፍሏል። ግን አሁን ያለነው እኛ የሰው ልጅ ሱታፌ ምንድን ነው? ምንድን ነው? እንደው ብቻ ሞቶልኛል ብሎ መዳን ይቻላል ወይ? ክርስቶስ ወርዶልኛል፣ ተወልዶልኛል፣ ሞቶልኛል፣ በቃ ከኔ አያስፈልገኝም፣ ከኔ የሚፈለግ ነገር የለም ማለት ይቻላል ወይ? እነዚህን ለማየት በእውነት ብዙ ሰዎች ይህንን በመጥቀስ በቃኝ፣ ጌታ ያድኖኛል፣ ተቤዥቶኛል፣ ከዚህ በኋላ አያስፈልገኝም፣ ምኑም ነገር አያስፈልገኝም ብለው የሚደመድሙ አሉ። ነገር ግን በቤተ ክርስቲያናችን አስተምሮ ከሰው የሚጠበቅ ነገር አለ። አንደኛ ማመን ይጠበቃል። ምን ማለት ይጠበቃል? ማመን። በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው ይላል። በወልድ የሚያምን ሲል ፍጹም ሰው ፍጹም አምላክ ብሎ ማመን ነው። ሰው የሆነው አምላክ ነው፣ አምላክ የሆነው ሰው ነው። እሱ ያ ሰው አምላክ ሆኗል፣ አምላክ ሰው ሆኗል ብሎ ማመን ነው። በወልድ ማመን ሲባል በአብ በመንፈስ ቅዱስ ማመን አይገባም ማለት አይደለም። በእኔም እመኑ በአባቴም እመኑ ብሏል። ቅድም መምህራችን ነግሯቸዋል። በእኔም እመኑ በአባቴም እመኑ፣ እመኑ ብየ ወእመኑ በአቡየ እስመ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በእኔም እመኑ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ይላል። ወልድ ያለው አብ አለው፣ አብ ያለው ወልድ አለው ብሎ ቅዱስ ዮሐንስም በመልእክቱ በአንደኛ ዮሐንስ ምዕራፍ 2 ቁጥር 19 ጀምረን ስንመለከት በሰፊው አስቀምጦልናል። ስለዚህ በወልድ ማመን ሲባል ሲበላ፣ ሲጠጣ፣ ሲደክም አይቶ እነሆ ሲበላ አይቶ በላተኛ፣ ሲጠጣ አይቶ የሚጠጣ፣ ሲደክም አይቶ ደካማ ሳይል ይህ ሁሉ የሆነው እነሆ በስጋ ግብር ወይም ደግሞ ስጋን ስለተዋሃደ መሆኑን ማመን ነው። ማመን በወልድ ማመን የተባለው ይሄ ነው። አንደኛ ማመን ያስፈልጋል። ቅዱስ ጳውሎስ ሃይማኖትና መልካም ሕሊና ይኑር ብሎታል ጢሞቴዎስ ልጁን። ቅዱስ ይሁዳም ወአንትሙሰ ንጹሕ ርእሰክሙ በሃይማኖት ቅድስት፣ እናንተስ በተለየች ሃይማኖት ራሳችሁን እነጹ ይላል። ልዩ በሆነች ሃይማኖት፣ በተቀደሰች ሃይማኖት ራስን ማነጽ ያስፈልጋል። አንዱ ይሄ ነው። ሁለተኛው እንደየአስፈላጊነቱ ምስጢራተ ቤተ ክርስቲያንን መፈጸም ያስፈልጋል፣ ለመዳን ማለት ነው። ለመዳን በክርስቶስ ሰው መሆን፣ በክርስቶስ ሕማም ሞት የተገኙ ምስጢራትን መፈጸም ያስፈልጋል ለመዳን። ለምሳሌ ምስጢረ ጥምቀትን መፈጸም ያስፈልጋል። ምስጢረ ጥምቀት ለመዳን ግድ ነው፣ አስፈላጊ ነው። በትንሣኤው ብቻ ድኛለሁ የሚል አካል መጀመሪያ ይህንን ካመነ በኋላ በትንሣኤው የተገኙ ጸጋዎችን መቀበል አለበት። ከዚህ መካከል ጥምቀት አንዱ ነው። ያመነ የተጠመቀ ይድናል ተብሎ ነው የተጻፈው። ያመነ የተጠመቀ ይድናል። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይም በጥምቀት ያድነናል ከእድፍ መታጠብ አይደለም ይላል። እንደውም የሚያድነን በጥምቀት ያድነናል ብሎ ይህ መጠመቁ ደግሞ ከእድፍ መታጠብ አይደለም ብሎ ነው ያስቀመጠው። እንደ መጥራት አይደለም፣ ለድነት ነው የምንጠመቀው እያለ ነው። መንግስተ ሰማያትን ያለ ጥምቀት መውረስ እንደማይቻል ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ መንግስተ እግዚአብሔር፣ እነሆ ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት ሊወርስ አይችልም ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 12 ስንመለከት ማለት ነው። ስለዚህ መጠመቅ ግድ ይላል ማለት ነው። ሌላው በሞቱ የተገኘውን ቅዱስ ስጋውን ክቡር ደሙን መቀበል ያስፈልጋል። ቅዱስ ስጋውን ክቡር ደሙን መቀበል በዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 56 ስንመለከት ዘበልዐ ስጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ፣ በመጨረሻውም አስነሳዋለሁ ይላል። ስለዚህ ካመነ በኋላ መጠመቅ፣ ከተጠመቀ በኋላ መቁረብ፣ በሜሮን መታተም ያስፈልጋል ማለት ነው። እነዚህ ያስፈልጋል። ሌላው እንደየአስፈላጊነቱ ንስሐ ያስፈልጋል። እንደየአስፈላጊነቱ ሌሎቹ ምስጢራት ያስፈልጋሉ ለመዳን ማለት ነው። ለመዳን ትንሣኤውን የሚያምን ሰው ስጋው ደግሞ መቀበል አለበት። ለምን ቢባል በሕማሙ በሞቱ የተገኘ ነው ስጋውና ደሙ ማለት ነው። በሕማሙ በሞቱ ሚስጥራት ሁሉ የተገኙት በክርስቶስ ሰው መሆን ነው። ስለዚህ ይህ ከሆነ ለመዳናችን የተሰጡንን ሚስጥራት መጠቀም ያስፈልጋል። ሌላው መልካም ምግባራት ያስፈልጋሉ። መልካም ምግባራት ያስፈልጋሉ። ይሄ ቅዱስ ያዕቆብ በመልእክቱ በምዕራፍ 2 ቁጥር 16 ላይ እንዲህ ነው የሚለን፣ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ስራ የሌለው ሃይማኖት የሞተ ነው ይላል። ነፍስ የተለየው ስጋ በርን እንደሆነ ሁሉ ምግባር የሌለውም ሃይማኖት የሞተ ነው። ቅዱስ ዮሐንስ አፈወርቅም አሚንሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ እሙንቱ፣ ሃይማኖት መሰረት ነው፣ ሌላው ግን ጣሪያና ግድግዳ ነው። በትንሣኤው ማመን መሰረት ነው፣ ሌላው ግን ጣሪያና ግድግዳ ነው። መሰረቱ ብቻ ቤት አይሆንም። ይሆናል? ቤት ይባላል አይባልም። ምን ሲጨመርበት ነው? ግድግዳ። ግድግዳ ብቻውን ቤት ይባላል አይባልም። ጣሪያው ሲሟላለት ነው። ጣሪያው ሲሟላለት በመሰረቱ ላይ ግድግዳው፣ በግድግዳው ላይ ጣሪያው ተስማምቶ ተዋህዶ ሲቆም ያን ጊዜ ቤት ይባላል። ሰውም ትክክለኛ ሰብእናው በሃይማኖት ላይ ሚስጥራትን፣ በሚስጥራት ላይ ደግሞ ምግባር ትሩፋትን ሲጨምር ነው። ስለዚህ ሃይማኖት መሰረት ነው፣ ሌላው ግን ጣሪያና ግድግዳ ነው አለ ሐዋርያው ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ሲመጣ ራሱ ጥያቄ የምግባር ጥያቄ ነው። ይህ ማለት ሃይማኖት አይጠየቅም ማለት አይደለም። በርቱዕ ሃይማኖት ሆነው በሚሰሩ ስራ ነው የሚጠየቀው። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ስንመለከት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ የአባቴ ቡሩካን ኑ። ይሄ አምነው ስራ ለሰሩት። ስራ ለሌላቸው ደግሞ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁም፣ ሁሩ እምኔየ ርጉማን ዘድልው ለሰይጣን ወለመላእክቲሁ ርኩሳን፣ ለሰይጣንና ለረከሱ መላእክቶቹ ለአገልጋዮቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ። ያ ቦታ የተዘጋጀው ለሰው ልጅ አልነበረም። ለማን ነው የተዘጋጀው? እንደነገረ ለርኩሳት መናፍስት ወይም ደግሞ ለአጋንንት፣ ለሰራዊተ ዲያብሎስ፣ ለሰራዊተ ሳጥናኤል ነው የተዘጋጀው። ነገር ግን የእሱን ስራ እየሰሩ በይበልጥ እምነት ብቻ እያሉ ከምግባር ርቀው፣ እንዴ ማመንማ እኮ አጋንንትም ያምናሉ ተብሏል እኮ፣ ሰይጣንም ያምናል ይንቀጠቀጥማል። ስለዚህ ለመዳን ሚስጥራትን መፈጸም፣ መልካም ምግባራት ያስፈልጋል። ሌላው ጸጋን አጽንቶ መያዝ፣ በእምነት በጥምቀት በቁርባን በሜሮን ያገኘነውን ጸጋ አጽንቶ መያዝ ያስፈልጋል። እስከ መጨረሻው የጸና እሱ ይድናል ነው ተብሎ የተጻፈው በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ ፍጻሜው ድረስ የጸና እሱ ይድናል፣ ያልጸናስ ይፈረድበታል። በጊዜውም ያለ ጊዜውም ጽና የተባለው ለዚህ ነው። ስለዚህ በትንሣኤው አምኛለሁ ብቻ ይበቃኛል ማለት እንደው አንዳንድ ጊዜ እንደ ሰይጣንም በእምነት ብቻ መዳን እንደማይቻል እንደ ሰይጣንም እንዳንሆን መጠንቀቅ ያስፈልጋል፣ ምግባራት ያስፈልጋሉ ማለት ነው።
ቃለ ሕይወት ያሰማልን መምህራችንን። እንደው ባጭሩ ምን ለማለት ነው፣ ከፕሮቴስታንቶች ጋር ያለን ዋናው ልዩነት የመዳን ጉዳይ ነው። እንደው ይሄን ለማንሳት ነው። ብዙ ጊዜ ልዩነቱ የአማላጅነትና ድንግል ማርያም ታማልዳለች አታማልድም፣ ለመላእክት ይሰገዳል አይሰገድም ይመስለዋል ብዙ ሰው። ግን ይህ አይደለም ዋናው ልዩነት። እንዳለመታደል ሆኖ እነሱ ቀድመው ስልት ነድፈው ስለመጡ ዋናው የመዳን ስህተታዊ ትምህርታቸው እንዳይታወቅባቸው በዚህ በኩል መጡ፣ በአማላጅነት በኩል። አማላጅነት በኋላ የሚመጣ ጉዳይ ነው። ድነት የተፈጸመው በምልጃ አይደለም፣ በክርስቶስ ሞት ነው። ምልጃ የሚመጣው ሰው የእግዚአብሔር ቤተሰብ ከሆነ በኋላ ነው። ከቤተሰብ መካከል እገሌን ትወደዋለህ ወይ? መቼም ፍቅር ይለያያል። አንዱ አንዱን አብልጦ፣ ያ የቤተሰብ ጉዳይ ነው። የፕሮቴስታንቶች ትምህርት ግን ሰውን የእግዚአብሔር ቤተሰብ አያደርግም። ሰው ካልተጠመቀ የእግዚአብሔር ቤተሰብ ሊሆን አይችልም። የእግዚአብሔር ልጅ አይደለም። ፕሮቴስታንቶች በጥምቀት አያምኑ። ራሱ ሲጀመር ክህነት የላቸውም። ያለ ክህነት ደግሞ ጥምቀት ሊኖር አይችልም። አንዱ ተነስቶ አንዱን ቢያጠምቀው ይሄ ዝም ብሎ ውሃ መራጨት ነው የሚሆነው፣ ሊሆን አይችልም። ያለ ስጋውና ደሙ ድነት ሊኖር አይችልም። ፕሮቴስታንቶች በክርስቶስ ስጋና ደም አያምኑ። ሲጀመር መስዋዕት ነው የሚለውን አጥብቀው ይቃወማሉ። እና የፕሮቴስታንቶች ትምህርት ሰውን አያድንም፣ ወደ ሞት የሚወስድ ነው። እውነቱን ለመናገር ፕሮቴስታንቶች ወንድሞቻችን ናቸው፣ ልንጠላቸው አንችልም። ግን ትምህርታቸው ስህተት ነው። የእነሱ ትምህርት ሰውን ክርስቲያን አያደርግም። ከአሕዛብ በምንም አይለይም። ሌሎች እኮ ልዩነቱ ስላልተጠመቁ ነው። እነሱም እኮ ጥምቀትን አይቀበሉም። እና ባጭሩ ይሄ በጦርነት ስልት ምን ሲባል እንሰማለን፣ መቼም ጆሮ የማይሰማው የለም። ሌላው አካል ቀድሞ ስልት ካዘጋጀ፣ ለምሳሌ ከወደ ጀርባ መውጋት ከፈለገ ቀድሞ ከወደፊት ዝም ብሎ ይሄ fake የሚባል ጥይት ያሰማል ይላሉ።
እና ሌላው አካል በዛ በኩል ነው ጠላት የመጣው ብሎ ግር ብሎ ኃይሉን ወደዛ ወዳልሆነው ሲያሰልፍ ከወደ ኋላ ያኛው ስልቱን ቀድሞ ያዘጋጀው ይገባና ደህና አድርጎ ያደቀዋል። እኛ ጋር እየሆነ ያለው ያ ነው። ስህተት የሆነውን የመዳን ትምህርታቸውን እንዳናውቅባቸው በምልጃ በኩል መጡ። ምልጃ እኮ የመዳን ጉዳይ ኋላ የሚመጣ ነው። የያዝነውን ለማጽናት ቤተሰባዊ ነው። መቼም ሰው ቤተሰብ ከሆነ ቤተሰብ የማይወድ በሽተኛ ካልሆነ ሊኖር አይችልም። ግን ቤተሰብ የሚኮነው እንዴት ነው ነው እዛ ላይ ነው ልዩነቱ። እና ፕሮቴስታንቶች ትምህርት ትልቁ ስህተቱ የመዳን ትምህርት ላይ ነው፣ ምልጃ አይደለም ትልቁ ነገር። ይህን ለማሳሰብ ነው። እግዚአብሔር ይስጥልኝ።
ጥያቄዎችን ጨርሻለሁ። ያው ከእናንተ የተሰበሰቡ ከኛም የታከሉ ናቸው። ሁሉንም ለመጠየቅ ሁሉንም ለመመለስ ጊዜ ስለሌለ ጊዜ ስለሚገድበን እዚህ ላይ ያቁመናል።